بعدين صرت
ማታ እጅግ ውብና ድንቅ የሆነ romance ጊዜ ነበር ያሳለፍኩት። እጅግ በጣም ደስተኛ ነበርኩኝ። ያንን ደስታዬንና ያንን ድንቅ ጊዜን ግን ጠዋት ስነሳ በገዛ ሰራተኛዬ ምክንያት ወደ ከባድ ሀዘንና ድብርት ተቀይሮብኛል ስትል አንዲት በደል የደረሰባት መዳም በ social media ላይ ወጥታ የገዛ ሰራተኛዋ ስላደረሰችባት በደል ስታወራ ነበረ። ሰላም ውድና የተከበራችሁ ውድ የቻናሌ ቤተሰቦች በሙሉ፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና መትረፍረፍ ይሁንላችሁ። አዲስ የመጣችሁም ካላችሁ subscribe በማድረግ ቤተሰብ ሁኑኝ። ያው በመግቢያው ላይ እንደሰማችሁት ወይም ደግሞ ቀደም ብዬ እንዳልኳችሁ በደንብ ሆዬ በከባድ ሀዘንና ድብርት ውስጥ ሆና የተፈጸመባትን በደል social media ላይ በሁለት ቋንቋ ተናግራለች። በደል አድራሿ ማናት? እንዴት በደል አደረሰችባት? ምን በደል አደረሰችባት? የሚለውን ነገር ደግሞ ቀጥሎ እንመለከታለን። በነገራችን ላይ ቪዲዮን እስከ መጨረሻው ድረስ ካያችሁ የመዳምንም ቪዲዮ እለቀዋለሁ። በሁለት ቋንቋ ነው የሰራችው፣ በአረብኛና በእንግሊዝኛ። ምንድን ነው ይህቺ ሰራተኛ ያደረሰችባት ካላችሁ፣ ሰራተኛዬን ከቢሮ ካመጣዋት ገና አንድ ሳምንቴ ነው። ብዙ ነገር መስዋዕትነት ሆኜላታለሁኝ። ብዙ ትምህርቶችን አስተምሪያታለሁ። ብዙ ነገሮችን አሳይቻታለሁ። So ገና ካመጣው አንድ ሳምንቷ ነው። ማታ ያንን ውብና ቆንጅዬ ጊዜ ካሳለፍኩኝ በኋላ ጠዋት ተነስቼ ሻወር ስገባ ክፍሌ ግቢና አጽጂ ብያት ነበር የገባሁት። ሻወር ጨርሼ ስመጣ ክፍሌ እንደነበረው ነበር። ስለዚህ ለምን አላጸዳሽም ብዬ ልጠይቃት ስጠራት ቤት ውስጥ የለችም። በየክፍሉ ገብቼ አየዋት፣ ሳሎን ፈለግኳት፣ ሙሉ ቤቱን ፈልጌ አጣዋት። ስለዚህ እንደሌለች እርግጠኛ ሆንኩኝ። እና ይህች ሰራተኛ ከቤት ስትወጣ ከመኝታ ክፍሌ 200 ድርሃም ሰርቃኛለች ብላለች። ይቺ መዳም በጣም የዋህና ጥሩ ልብ ያላት ናት። ለምን እንዲህ እንዳልኳችሁ ታውቃላችሁ? ከመዳም ቤት የትኛውም ሰራተኛ ስትጠፋ ብዙ ጊዜ መዳሞች አንድ ብር እንኳን ባይወሰድባቸው ወርቅ ሰረቀችብኝ፣ ብዙ ገንዘብ ወሰደችብኝ፣ ኤሌክትሮኒክስ፣ ስልክ፣ ላፕቶፕ እና የመሳሰሉ ነገሮችን ሰርቃብኝ ሄዳለች ብለው ብዙ ጊዜ ከሷችኋል። የጠፋችሁ ልጆች እና ክስ ኖሮባችሁ ብዙ የተንገላታችሁ ልጆች ስለዚህ ነገር ታውቃላችሁ። በእርግጥ ይህቺ በጣም የዋህ ስለሆነች ከ100 እስከ 200 የሚያህል ብር ሰርቃኛለች ብላለች። ይቺ በጣም ትንሽ ናት። ሲጀመርም ሀቋ ነው። አንድ ሳምንት በሙሉ ሰርታለች። So በነፃ መውጣት አልነበረባትም። እና ይህቺ ልጅ እንደዚህ ስላደረገቻት፣ ስለጠፋችባት እጅግ በጣም ተናዳና ከባድ ሀዘን ውስጥ ሆና ብዙ ስራ እየጠበቀኝ ነው፣ ሰላቴን እንኳን ተረጋግቼ መስገድ አልቻልኩኝም፣ ቁርሴን ገና አልበላሁም እያለች በጣም ሀዘኗን ሚዲያ ላይ እየተናገረች ነበር። መዳሟ ወደ ቢሮም ደውዬ ነበረ፣ አሁን ለማመልከት ልወጣ ነበረ ግን ዝናቡ አስቸግሮኛል ብላለች። ያው የሰሞንኛው ዝናብ ሁላችንም አይተናል። ቤቶችን እጅግ በጣም አበላሽቶባቸዋል። ለሰራተኞች ከባድ ጊዜ እንደነበረ ሁላችንም እናውቃለን። ምክንያቱም ቤት ውስጥ ገባ ማለት በተለይ ደግሞ እንዳልኳችሁ ምንጣፍ ያለበት ቤት ውስጥ በጣም hard ነው። እና ይህንንም ነገር ላለማስተናገድ ሊሆን ይችላል ይች ልጅ የጠፋችው። ይቺ መዳም ስትናገር ግን ከሁሉም ነገር በላይ እጅግ በጣም ያሳዘነኝ፣ እጅግ በጣም ልቤ የተሰበረው ሳምንቱን በሙሉ ያስተማርኳት ነው። አስተምሬያታለሁ፣ ለፍቼባታለሁ እና ጊዜንም ገንዘቤንም አባክኜባታለሁ። ከምኑም ሳልሆን ግን እሷ ጠፋችብኝ ብላለች። ይቺ ልጅ በሳምንቱ ከጠፋች እርግጠኛ ነኝ ስለ ሀገሩ በደንብ ታውቃለች ማለት ነው። ምናልባትም ከዚህ በፊትም የሰራች ናት፣ የስራ ልምድ ያላት ናት። So ሀገሩን በማታውቅ ሁኔታ ወይም የሆነ ሰው ሳይኖራት ዝም ብላ ብድግ ብላ አትጠፋም። እና ደግሞ እኔ መጥፋትን ወይም ህገወጥ መሆንን ፈጽሞ የምደግፍ ሰው አይደለሁም። ግን ደስ ያለኝ ነገር ፓስፖርቷን ይዛ ነው የጠፋችው ነው ያሏት። ስለዚህ ህጋዊ የመሆን እድሏ እጅግ በጣም ሰፊ ነው። የ free visa ማሰራት ትችላለች። እንደገና ደግሞ ስፖንሰር ፈልጋም ራሷን ህጋዊ የማድረግ እድሏ ሰፊ ነው።
السلام عليكم، شو أخباركم؟ الحين أنا عندي مشكلة كبيرة. مو أنا جبت خدامة جديدة، حسب إني سويت لها تأشيرة، حسب أسوي لها إقامة. قعدت عندي بس أسبوع واحد. اليوم الصبح كانت طبيعية عادية، قلت لها سيري خمي الحجرة وغاو نظفي. بعدين سرت الحمام أتسبح، فيوم طلعت من الحمام أزقر عليها ناديها ما حصلتها. دورتها في البيت كله ما حصلتها، لقيتها ما ماخذة جوازها وسرقة من عندي فلوس تقريبا 100 درهم أو 200 درهم، سرقتنهم وشاردة. بلغت المكتب، قالوا المكتب الحين في ماي، لازم أي أسوي بلاغ هروب لها. بس صراحة أنا انصدمت وايد، لأن أنا دفعت فلوس تأشيرة وعلمتها 11 يوم تبهدل.